እንኳን ደህና መጣ። ይህ በአማራ ክልል የሚገኝ የኦሮሚያ ብሔረሰብ ልዩ ዞን ነው።
በኢስላም ታሪክ ውስጥ በየትኛውም የዓለማችን ክፍል ያልታየ የቁርአንና የሐዲስ መማሪያ ኮረብታማ ስፍራ ነው።
ከየት መጣ፣ ለምን መጣ፣ ማን የመጣ የሚባል ነገር የለውም።
ስራችን ይኸው ነው እንጂ ዱንያም ፈልገን ዱንያም
ረቢዑ እንግዲህ አድረው ተዝስተ አዲስ አበባ እስተ ደሴ ይመጣል።
ይህ ደግሞ የሴቶች ገዳም ነው። አንዴ ከገቡ
ቁርአን መቅራትና አውራር ማድረግ ብቻ ነው።
ሴቶቹ ወይ እንዳለ ከዛ ውስጥ ከግቢ ውስጥ እንዳለ ወጥተው ከዛም በኋላ ነው።
ይህ ጥንታዊ መስጂድ ሲሆን ከ800 ዓመታት በላይ አስቆጥሯል።
ከሂጅራ በፊት ሳይሆን አይቀርም ስደት የመጡት።
ለዛሬው ህንፃ አሰራር መሰረት የጣለ አሰራር።
የቱባ ባህሎች ባለቤት ነው ብሎ መውሰድ ይቻላል።
የአማን አምባ ሀዲራ፣ የሾንኬ፣ የጡሩሲና፣ የዶዶታ፣ የጊዶና የጅርቱ መስጂዶች፣ የቆምቦሮና የዋልኬ መካነ መቃብሮች፣ የባቲና የሰንበቴ ገበያዎች እንዲሁም የአወይቱ የቦርከናና የጫጫቱ ፍልውሃዎች በአማራ ክልል በኦሮሞ አስተዳደር ዞን ሊጎበኙ ከሚገባቸው ታሪካዊና ሰው ሰራሽ ቅርሶች መካከል ዋና ዋናዎቹ ሲሆኑ ከሚሴንና ዙሪያዋን የረገጠ ሁሉ በእነዚህ የቱሪስት መዳረሻዎች አጃኢብ ብሎ ይመለሳል።
የፍቅር እንጎቻ አሄ የሚቋደሱብሽ አጀብ የሁሉ እኩል አገር ዋሆዬ የውበት አዳራሽ።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለ1493ኛው የመውሊድ በዓል በሰላም አደረሳችሁ እያልን በዛሬው ልዩ የበዓል ዝግጅታችን ከአዲስ አበባ 325 ኪሎ ሜትር በላይ ተጉዘን በአማራ ክልል በኦሮሞ አስተዳደር ዞን የሚገኙ ታሪካዊ መስጂዶችን እናስቃኛችኋለን። ቆይታችሁ ከኛ ጋር ይሁን።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ሆኖብኝ ሲያክንፈኝ አመሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ሆኖብኝ ሲያክንፈኝ አመሼ። የፍቅር እንጎቻ አሄ የሚቋደሱብሽ አጀብ የሁሉ እኩል አገር ዋሆዬ የውበት አዳራሽ።
ወደ ዞኑ ዋና ከተማ ከሚሴ ስንገባ እንኳን ደህና መጣችሁ ብለው የተቀበሉንን የኦሮሞ አስተዳደር ባህል ቡድኖች እያመሰገንን የመጀመሪያ ጉብኝታችንን መዳረሻ ይሆን ዘንድ ከከተማው በስተ ምስራቅ በኩል 25 ኪሎ ሜትር ርቆ በዳዋ ጨፋ ወረዳ ጅሮታ ቀበሌ ላይ ወደሚገኘው ሾንኬ መንደር አመራን። ከርቀት ሲያዩት የግመል ሻኛ ቅርጽን በሚመስለው በዚህ ተራራ ላይ የሚኖሩ እነዚህ የሾንኬ መንደር ነዋሪዎች ሙሉ በሙሉ አርጎባዎች ሲሆኑ ወደዚህ ስፍራ ከመጡ 800 ዓመታት እንደተቆጠረ ይነገራል።
ሰፈሩ ስሙ ሾንኬ ነው። አሁን ወደ እርሻ በተን ብሎ ነው ከ250 የሚያስቆጥሩ ሰዎች አሉት። አባራዎች፣ ማራዎች ቤተሰብ እንኳን ሳይሆን ቤተሰብ ብዙ እና ማስቆጠር ህዝብ ያለ ነው። አቅኞቹ ፈቂ አህመድ ኩልባስ ይባላሉ። ድሮ ናቸው እንግዲህ ከ800 እድሜ በላይ ነው እያስቆጠሩ የነገሩን። እንግዲህ ከሂጅራ በፊት ሳይሆን አይቀርም ስደት የመጡት። አርጎባ ሲባል አረብ ገባ። በማን ዘመን ሲባል በአህመድ ነጋሽ ዘመን ስደት በነቢዩ ሙሐመድ ጊዜ ስቅይትና ዓለይሂ ሰላቱ ወሰላም
ስለበዛባቸው ወደዚህ ከቤተሰቦች ቀነስ አድርገው ወደዚህ ላካቸው ነው የተባለው። አሁንም መለስ ብለው ሁለቴ ሶስቴ ነው ስድስት የመጡት። አንድ በመጀመሪያዋ አንድ 15 16 ናቸው ይባላል። በሁለተኛ ጊዜ ወደ 80 ጭማሪ ያለው ነው ወደዚህ የመጡ ይባላል። በትግሬ ባህል በዛ በዛ ነው የመጡ ይባላል። በዚህም በሐረር በኩልም በሁለት ቃላት ነው። በጎዜ በሐረር በኢፋት ብለው ነው የመጡ ይባላል።
ወዶን አባቦቹን ያንገበገበው ለሱ ነው ቀልባችን የሚንገበገበው። ጀማሉ በሆዴ አዲስ ያበበው ሀድራውን ዛታችን መቼ ጠገበው እርዜ መድኃኒቴ ማረፊያ ነው ላይ።
በዚህ መንደር ውስጥ የሚገኙ መኖሪያ ቤቶችና ቁሳቁሶች ሁሉም በቅርስነት የተመዘገቡ ሲሆን በተራራው አናት ላይ የሚገኘው ትልቁ መስጂድ 800 ዓመታትን ያስቆጠረና በርካታ የእምነቱ ምሁራንን ያፈራ ቅርስ ነው። የመስጂዱ ቁመት 3 ሜትር፣ ስፋቱ ደግሞ 289 ሜትር ሲሆን በሩ የተሰራበት ጣውላ 40 ሴንቲሜትር ውፍረት አለው።
ቤቱ ከታች ያው እንደ ህንፃ ነው የተሰራው። ምንም የፋብሪካ ውጤት ሳይጨመርበት በድንጋይ በጭቃ ነው የተሰራው። በጣም ስፋት ያለው ህንፃ ነው የሚመስለው። ከላይ በኩል ስታየው multi purpose የሚሰጠው ከስር ቤት ነው። ከላይ በኩል የተለያዩ እህል ምን ምን ያዝጡበታል። በጣም አሪፍ ነው። ከላይም ያው እንደ መዝናኛም ጭምር የሚጠቀሙበት ሁኔታ ነው ያለው። እዛ ውስጥ ብዙ ቤት ነው ያለው ብያለሁኝ። እዛ ቤት ውስጥ ሶስት መስጊድ ነው ያለው። ሁለቱም መስጊድ አነስተኛ መስጊዶች ናቸው። እዛው በአቅራቢያው ያለው ማህበረሰብ ያው እምነቱን የሚከናወንበት ቦታ ናት። ትልቁ መስጊድ ያው ምሰሶው ራሱ መስጊድ ውስጥ ያለው ምሰሶ ወደ 27 28 የሚሆነው ምሰሶ ነው እዛ ውስጥ ያለው ትልቁ መስጊድ የሚባለው ጁምአ የሚሰገድበት መስጊድ ነው። እዛ ውስጥ እንግዲህ ያው ትላልቅ ሼሆች ዑለማዎች ያለፉበት የቆዩበት ታሪኩንም እምነቱንም ጭምር ሲያስተምሩበት ሲያቀርቡበት የነበሩበት ሁኔታ ነው የነበረው።
ይሄ የጃሚዑ የኹጥባ መስጊዱ አሰራሩም አግድሙም ከመኖሪያ ቤቶችም ከመስጊዶቹም የተለየ የኹጥባኛው ትልቁ ጃሚዑ መስጊድ ይባላል። ከኢፋት ከሐራር ከጅማ ድረስ መጥተው እዚህ የተማሩ ከዚህ ሄደው የሚያስተምሩ ብዙ ታዋቂ ሁሉም የማውቀው ነው፣ በዓለም የሚታወቅ ነው።
መረጃዎች እንደሚጠቁሙት ለዚህ ታሪካዊ መስጂድ ግንባታ መነሻ የሆነው ከዚሁ አካባቢ 7 ኪሎ ሜትር ርቆ የሚገኘው የጦልሃ መንደርና መስጂድ ነው። በዛን ዘመን በጦልሃ መንደር ይኖሩ የነበሩ ሼህ ፈቂ አህመድ ወደ አሁኗ ሾንኬ በመምጣት ይህንን መስጂድ ካሰሩ በኋላ ጎሳቸውን በማስፈር መንደሯን እንደመሰረቱ ይነገራል። በማህበረሰቡና በመንደሩ ዙሪያ የተጠኑ ታሪኮች እንደሚጠቁሙት በዚህ መስጂድ ውስጥ እስልምናን በማስተማር ያሳለፉ እንደ ሀጂ ቀረቦ ሙሐመድ፣ ሼህ ዘይኑና ጆሃር ቢን ሃይደርን የመሳሰሉ አሊሞች በአካባቢው እምነቱ እንዲስፋፋ አድርገዋል። ሼህ ጆሃር ቢን ሃይደር ወደ አካባቢው መምጣታቸውን ተከትሎ የአካባቢው ማህበረሰብ ሼህ ሾንኬ ብሎ ስለጠራቸው በዚህ የተነሳ የዚህ ተራራማ መንደር ስያሜም ሾንኬ ሊባል ችሏል። ከሁለት አንጋፋ የሙስሊም በዓላት ከአረፋና ከፈጥር በተጨማሪ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በዚሁ መንደር በድምቀት ይከበራል።
ወደ አስራ ስንት የታረዳ 3 ቀን መውሊድ ይታደራል። ወደ 8 ቀን ብቻ አንተ እንግዳ ቤት ነው እዛው እንሸኛለን። ይሄም ወንዱም ሴቱም እዛው ነው መውሊድ። ከአዲስ አበባ ግሩም ነው።
ሰፈር ያደረገው በናፋቂ ሆዴ ሁልጊዜ መርዶ ነው እሱን የሚወድ፣ እንደሱ የሚያምር ማንም ማናይወልድ፣ ሸፊቅ ነው ሩህሩህ ነው ዘመዴ ነቢ መሸሻዬ ግርዶ የተገኔ ነቢ ዘይኔ ነቢ ዘይኔ አቁረተ ላይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ አቁረተ ላይኔ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ አቁረተ ላይኔ። መፍረጃው የት ነው የሸውቁ ሐራራ ውዴታ
የሾንኬ መስጂድ ጉብኝታችንን ስናጠናቀቅ ቀጣዩ መዳረሻችንን ከዞኑ ዋና ከተማ ከሚሴ ወደ ደሴ በሚወስደው መስመር 16 ኪሎ ሜትር ርቆ በሚገኘው የጡሪሲና መስጂድ አደረግን።
ሰላም ነው። እንዴት ናችሁ?
ሰላም ነው።
አለን።
ደህና ነህ?
ደህና ደህና።
አለሁ።
ሰላም ነው።
እንኳን ደህና መጣህ ወደ ጡርሲና መስጊድ።
እንኳን ደህና ቆያችሁ።
መረጃዎች እንደሚጠቁሙት ለጡሪሲና መስጂድ ግንባታ መነሻ የሆነው ከዚህ ስፍራ በቅርብ ርቀት የሚገኘው የአማን አምባ መስጂድ ነው።
ጡርሲና መስጊድ እንግዲህ በደዋ ጨፋ ወረዳ በርካታ ቅርሶች ከሚባሉት ውስጥ አንዱ የሆነው ጡርሲና መስጊድ ነው። ጡርሲና መስጊድ መመስረት ምክንያት የሆነው የአማን አምባ መስጊድ የሚባል አለ። የአማን አምባ መስጊድ እንግዲህ ከበየጁ አውራጃ በሚባል በደርግ ሰዓት የሚጠራው አሁን በአሁኑ ሰዓት በሰሜን ወሎ ዳና ከሚባል ከተማ የመጡት ሼህ ማህሙድ የሚባሉ ሰዎች ነበሩ።
ከ1940 ዓመተ ምህረት ጀምሮ የአማን አምባ መስጂድን ሲያገለግሉ የነበሩት ሼህ ማህመድ ማረፋቸውን ተከትሎ የእሳቸው ተማሪ የነበሩት ሼህ ሙሐመድ አማን ወደዚህ ተራራማ ስፍራ በመምጣት ጡሩሲና መስጂድን አስገንብተዋል።
ከአማን አምባ ሼኾቹ ሼክ ሙሐመድ አማን ይባሉ ነበር። ከአማን አምባ ሲመጡ ደረሶቹ ጋር መጥተው እዚህ ቁጭ ብለው ይሄ ጫካ ነበረ መንጥሮ እዚች ቦታ ላይ መስጊድ ተሰርቶ ነበረ ማለት በትንሽ ሰሩት። ከዛ ደግሞ እዚች አሁን ያለበት ቦታ ላይ መስጊድ ተሰርቶ ነበር። ከዛ ይሄኛው በተጀመረ 3 አመት እንጨት ተጋዝ ያለው ማለት ነው። ያ 3 አመት ሲቀመጥ ቦታውን ለማስተካከል 2 አመት ከተጀመረ በ5 አመቱ መስጊዱን አቆሙት።
ተመጡ ሼኾቹ ተመጡ፣ ተቀበልናቸው እኛ የደረስንበት። ከዛ በፊት ደግሞ ከበሩ ነው እንጂ እዛ አልካለምን እንደዚህ ክድማት ከዛ ከመጣን ይሄው ስለ ቀኑን ታውቃላችሁ እናንተ ዓመተ ምሕረቱን ይዘህል አሁን ሰባስባችሁ ሁላ ይህን ሁላ ወራት እዚሁ እኛ የቀራ ይቀራል፣ የዘከረ ይዘክራል። ስራችን ይኸው ነው እንጂ ዱንያን ፈልገን ዱንያን አልነካንም።
ቢወራ አያልቅም የሱ አጃይቡ በራቱ አለለ የሱ ሙናቂቡ የነ አይሻ አባት የአብዱራህማን ነቢ ዘይኔ ነቢ ዘይኔ።
በዚህ ስፍራ ላይ በየጊዜው ሶስት የተለያዩ መስጂዶች ተገንብተው አገልግሎት ሰጥተዋል። በ1969 ዓመተ ምህረት በ28 ሄክታር ላይ በአካባቢው ማህበረሰብ ከፍተኛ ርብርብ ተሰርቶ የነበረው ሶስተኛው መስጂድ የበርካታ ጎብኚዎችን ቀልብ የገዛ ቢሆንም በጳጉሜ 2 2009 ዓመተ ምህረት ከሌሊቱ 10 ሰዓት የጣለውን ዝናብ ተከትሎ በወረደው መብረቅ ሙሉ በሙሉ ሊቃጠል ችሏል።
እባቡ መጣሉ ሊዘይራለና ሲዲክ ከለከለው ቅናት ያዘው።
በአካባቢው የነበሩ ምዕመናን መስጂዱን ከመብረቅ ቃጠሎ መታደግ ባይችሉም የመስጂዱን ታሪካዊነት በጠበቀ መልኩ እንደገና ለመስራት ከአካባቢው ማህበረሰብ ጋር እየተንቀሳቀሱ ይገኛሉ።
በሱ በመጣበት ጊዜ መጣ። አሁን ሲመጣ በቃ እንትኑ ሁሉ ተናደደ። ሰዎቹ ውስጥ ወጥቶ አንድ ደጃፍ ብቻ ተነቀለ፣ ሌላው ከለከለ። ግልግል አንድ ያፍታ
እንዳይቃጠል መዝጊያው ተነቀለ።
አንድ ደጃፍ ሶስት ነው ብዙ ነው ተቃጥሎ ተቃጠለ። እዚሁ ውስጥ ኖረናል። ከዛ ወዲህ ያው ይሄ ሁሉም መጡ፣ ወረዳም መጣ። አየህ
በዛችው ቅርስ እንመልሳታለን ጀምረናል። እንጨቱንም ቀርተህ ታሳያለህ። እንጨትም ፊት ትንሽ ጠመም ብሎ እሱን ለጥገና ነበረ ከክልል እንጨት የፈቀደልን። 280 እንጨት ተፈቅዶ ነበረ። ያ 280 እንጨት ቆርጠን ለመጋጋዝ በመኪና ሳንጀምር፣ መጓጓዣ ሳንጀምር ተቃጠለ። የተሰራ የአላህ ነው፣ እሱ ያቃጠለው። አሁንም እኛ ደግሞ እድላችን ፊት ያልደረሰበት ሰው ደስ ብሎት እንሰራለን ብሎ ተንስተናል።
የጡሩ ሲና መስጊድ ከመቃጠሉ በፊት ያው ጥገና እናደርጓለን ብለን አስበን ከአማራ ብሔራዊ ክልላዊ መንግስት ጋር ሆነን እንዴት ምንድን ነው የምታግዙ? ያው መስጊድ ማለት መስጊድ የህዝብ ነው፣ ባለቤትነቱም የህዝብ ነው፣ የሚጠቀምበትም የሚያንከባክብም ህዝብ ነው። መንግስት እንደ መንግስት እንደ ቅርስነቱም ጭምር ማገዝ ያለብንን ነገር እናግዛለን። ለጥገና ብለን ያው ጀምረን ነበር። 280 አካባቢ እንጨት በደን ኢንተርፕራይዝ ተሰጥቶን ወደ ጥገና እንገባለን ብለን ሂደት ላይ ያለን ነው መስጊዱ የተቃጠለው። ከዛ በኋላም ይሄንን ነገር ለመሰራት በጣም ይከብዳል። አልጋ በአልጋ ነው ብለን አናስበውም። ነገር ግን ይሄን ሁላ ማህበረሰብ ይዘን አንድ ነገር የሚከብደው ነገር የለም። ያው እኛ መልሰን ነው እንገነባለን ብለን እያሰብን ያለ ነው። የሌለው ነገር የገነቡ እነሱ ናቸው፣ ህዝቡ ነው። አሁን እነሱ የሰሩትን መልሶ እዛው ቦታ መመለስ ይሄንን ህዝብ ይዘን ይከብደናል የሚል ሀሳብ የለኝም።
2009 አካባቢ ነው የተቃጠለው። በተፈጥሮ እንትን ነው አጋጣሚ የተቃጠለው። ከዛ አኳያ ከክልል መንግስት ጋር የጀመርናቸው ነገሮች አሉ። በራሳችን በውስጣችን የያዝናቸው ስራዎች አሉ። ከክልል አኳያ በርካታ ድጋፎች አሉ፣ ማለት የሚታሰቡ ድጋፎች አሉ። አሁን ላይ በዚህ በጀት ዓመት 200,000 ብር አካባቢ ይዘዋል ድጋፍ። ከዛ ውጪ በአካባቢያችን እንትን አለ፣ ችግኝ አለ፣ ደን ልማት ስላለ ከደን ልማት ጋር ተያይዞ ለዛ በቂ የሆነ እንጨት ተፈቅዷል። ለግንባታው በቂ የሆነ እንጨት ተፈቅዷል። የልየታ ስራ ተጀምሯል። አሁን ማህበረሰቡን mobilize ተደርጎ በዛ ደረጃ በህዝብ ተሳትፎ እንጨቱ የሚዘጋጅበት፣ የማጓጓዝ ስራ የሚሰራበትና ከዛ በኋላ ግንባታ የሚጀምርበት ነው። ስለዚህ በዚህ በጀት ዓመት ይሄ ስራ ይከናወናል።
ከ3 ዓመት በፊት የተቃጠለው የጡር ሲና መስጂድ 28 ሄክታር ላይ ያረፈና 625 ሜትር ስፋት ያለው ነው። የግንባታ ቁሳቁሶቹ ከአካባቢው የእጽዋት ውጤቶች የተገኙ ሲሆኑ 85 የውጭ ምሰሶ፣ 41 የውስጥ ምሰሶና አምስት መግቢያ በሮችም ነበሩት።
ጡሩ ሲና ጋር ተያይዞ ጡሩ ሲና ጥንታዊ መስጊድ ነው። ጥንታዊ መስጊድ ብቻ ሳይሆን ልክ እንደ ሾንኬ በታክቲክ የተሞላ፣ በጥበብ የተሞላ ስራ ነው ሾንኬ ጡሩ ሲና ላይ ሲሰራ የነበረው። እዛ አካባቢ የሚታየው እንደ ምሰሶ የተጠቀሙት እንጨት እኔ ሰው ልጅ ያነሳል ብዬ አላምንም። አሁን ለማመን በጣም የሚያስቸግር ሁኔታ ነው ያሳለፉት።
መስጊዱ በርካታ ምሰሶዎች አሉት። ከስፋቱ አንጻር የውጭ ምሰሶ 85 ነው። የውስጥ ምሰሶ 41 ምሰሶ አሉት። እንግዲህ በአጠቃላይ የጡር ሲና መስጊድ 28 ሄክታር ነው ያለው።
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني.
በተራራማው የጡር ሲና መስጂድ ዙሪያ የእስልምና መሰረት የሆኑትን ቁርአንና ሐዲስን ለመማር ከተለያዩ የሀገራችን ክፍል የመጡ ደረሳዎች ጎጇቸውን ቀልሰው ይኖራሉ። መንፈሳዊ ትምህርታቸውን ካጠናቀቁ በኋላ ገሚሱ በዚሁ ስፍራ ላይ በጾም ጸሎትና ሌሎችን በማስተማር እስከ ዕለተ ሞታቸው ሲቆዩ፣ ገሚሱ ደግሞ በተለያዩ የሀገራችን ክፍል በመዘዋወር ሙስሊሙን ማህበረሰብ ያገለግላሉ።
الحمد لله رب العالمين وبه نستعين على الأمور الدنيا والدين وصلى الله وسلم على سيدنا محمد خاتم النبيين።
የቀራ ይቀራል፣ የዘከረ ይዘክራል።
ስራችን ይኸው ነው እንጂ ዱንያም ፈልገን ዱንያም አልነካንም፣ ሴትም ፈልገን ሴት አልነካንም። አይ ያው ብናገኝም እንበላለን፣ ስናጣም እንተኛለን።
የበቀሎን እርፎ ባቂላ ጋር በአሱር ተጥዶ ነገ ደግሞ በአሱር ይሰራል። ደግሞ እንደገና ማድ ይጣልና ያ ይቀርባል። በዛ ይፈታና ሁራሲባ ይባላል። ቡን እዛ ይጠጣና በየከላው ይረጫል። ደግሞ ለወንድም ለሀያ ለሞተው ላለው ዱዓ ይደረጋል። ይደረግና አሁን እንደገና አዛን ይደረጋል። በኢሻ ደግሞ ወደ መስጊድ ይገባል። መስጊድ አሁንም ጀማ ይሰገድና ጅጊ ይቀራል። ጅጊ ደግሞ ያበቃል። ጅጊ ያበቃ ጊዜ ደግሞ ተራ ይባላል። ሶስት በትልልቅ ኪታብ ሶስት አድርገው ተራ በተራ ተራ ይባላል። አሁን ተራ ይባልና ትንሽ ወደ 9 ሰዓት አካባቢ ሁለት ተዚየም ሶስት ተዚየም ሆነ ነው የምንቀምሰው። እንግዲህ እንደ ትንሽ እንድናን ነይተን ትንሽ ቀመስ አድርገን ፉት ውሃ ብለን ተጉመጥምጠን አሁንም ወደ መስጊድ ነው።
ቅርአት ይቀራል፣ ኪታብ እንቀራለን። የውዛ ቁርአን ቀርቼ ነው የመጣሁት። ኪታብም ቀርቼ ያለ የተወሰነ እዚህ መጥቼ ቀረሁ እና እዚህ ሀድራው ደስ ስላለኝና ስለማረከኝ እዚህ ተቀምጫለሁ። ሙራድ ያለ ይቀራል፣ ሙራድ የሌለው ደግሞ ወደ ከስብ ይሄዳል።
ቁርአን ይቀራሉ፣ የፈለገ ያፍዛል፣ ኪታብ ይከትባሉ። የከተቡትም ኪታብ አለ። አሁን ታይዋለህ ማለት ነው። በቅርስ የሚያዝ ነው፣ በእጅ ጽሁፉ የተሰራ።
ወንዶቹ የተለያየ ስራ ነው እዛ ቦታ ላይ ያላቸው። በተለይ ረመዳን ሲደርስ ሁሉም ሰው ያው እንግዲህ እምነቱ ለእምነቱ የሚቆረቆር ሰው ወይም ቆርጦ የተነሳው አላህን ማምለክ መቻል አለብን ብሎ ቆርጦ የተነሳ ወደዛ ይገባል። ከወር እስከ መጨረሻ ወር ድረስ እዛ ነው የሚቆየው። እዛ ሲቆይ የሚበላውን የሚጠጣው ማንም ሰው ያለ ማንም ሰው ትእዛዝ ፊ ሰቢልላህ በአላህ ብሎ ለአላህ ብሎ የሚያመጡ ሰዎች ነው የሚያመጡት። እዛ ውስጥ ሁሉንም ነገር የሚሰሩት ወንዶች ናቸው። ሁሉንም ነገር ሴቶች መቅራት ብቻ ነው እዛ ሆኖ information ምንም ምንም ያው አብረን ስላለ ነው የምናያቸው ነገር information የምናገኛቸው ነገር ይሄ ነው። ንፍሮ የሚቀቀሉት ብርዝ የሚሰሩት ወንዶች ናቸው።
ይህ ደግሞ የሴቶች ገዳም ነው። አንዴ ከገቡ መውጣት የለም። ዓለም በቃኝ በሉ። የጡሪሲና መስጂድ ከሌሎቹ ስፍራዎች የሚለየውና ብዙዎችን የሚያስገርመው ከገዳማዊ ሕይወት ጋር የሚያመሳስለው የሴት ምዕመናን ማረፊያ ነው። ይህ በሴቶች ክልል የሚገኝና ከተቃጠለው ከዋናው መስጂድ ጋር በአሰራሩ የሚመሳሰል መስጂድ ሲሆን ሴቶቹ ተሰባስበው ጸሎት የሚያደርሱበት ነው። በጡሪሲና የገቡ ሴቶች ከወንድ ጋር የማይገናኙና እስከ ዕለተ ሞታቸው በዚሁ ስፍራ ፈጣሪያቸውን ሲያገለግሉ መኖራቸው በየትኛውም ዓለም ከሚገኙ ሙስሊሞች ለየት ያደርጋቸዋል።
ሴቶች በስፋት እዛ ይገኛሉ። ቁጥራቸው ከ150 በላይ ናቸው ሴቶች። ሴቶች ግን እዛ ውስጥ የሚያደርጉት አያበስሉም፣ እንትን አይሉ፣ ተሰርቶ ነው የሚሰጣቸው። እዛ ውስጥ እነሱ የሚያገለግሉት የሃይማኖት የሚያቀራ ያቀራል፣ የሚቀራውም የሚያቀራውም የሚጽፍም አሉ እና በዛ ላይ ነው አብዛኛውን ትኩረት የሚያደርጉት። ወንድ ጋር አይገናኙም። ሴቶችና ወንዶች ያው የተለያየ ቦታ ነው ቦታቸው እና ብዙ ታሪክ ያለው እና ብዙ በህዝቡ ዘንድ ተሰሚነትና ተወዳጅነት ያለው ቅርስ ቦታ መሆኑን ልገልጽ እፈልጋለሁ።
ቁርአን እስቲከተም እስከ 30 ጁዝ ቁርአን ድረስ ያከትማሉ። 30 ጁዝ ቁርአን ተተከተመ ደግሞ ወደ ኪታብ ያልፋሉ። ኪታቡ ምንችም በየደረጃው ነው። ደግሞ የአላህ መልክ የአላህ ትእዛዝ አይደለም። የአላህ ትእዛዝ ደግሞ እዚህ ይጀመራል እዚህ ያልቃል ማለት የለም። ሀያ ተክስት አለ ብቻ መንዳ ተሞትክ በኋላማ እንግዲህ ወደዛ ሄድክ እንግዲህ ያንኛውን እዛ ስደርክ ደረጃህን ታየዋለህ፣ ስራህ ጋር ትገናኛለህ ይባላል።
ከዚህ ወደታይ ወጥተው ማግባትና ምናምን የሚባል ነገር የለም። በዙ ሀያታቸው ያበቃል። ያው ወደ አኺራ መሄድ ነው እንጂ ከዚህ ወደታች አይወጡም። ስራቸው ይኸው ነው። ሀያታቸው እስካለ ድረስ ስራቸው አውራርማ ማድረግ፣ ይቃዝ ይባላል። ይቃዝ ኪታብ፣ ይሄን ኪታብ መክተብ፣ ይሄ ነው ስራቸው ማለት ነው። ወንድ ዙሪያውን ይሄ ታጥሮ እዚህ ውስጥ ለነሱ ወንድ የተባለ ልጅ እንኳ ቢሆን እዚህ እነሱ ጋር አይደባለቅም። ኑሯቸው በእንደዚህ ሀያታቸው እስካለ ድረስ በእንደዚህ ነው ኑሯቸው። መውሊድ እንኳ የተደረገ ጊዜ በአጥር ላይ በአጥር ውስጥ ትንሽ ደጃፍ ተከፍታ በዛ ወደ ላይ የተሰጣቸው ወንድ አያዩም፣ ወንዱ ደግሞ እነሱን አያይም።
የሚመጡት ሰዎች ወሳኝ ናቸው። ሴቶች ከሆኑ ቀጥታ ሴቶች ቦታ ገብተው የፈለጉትን አይተው መውጣት ይችላሉ። ወንዶች ከሆኑ ግን መግባት አይችሉም። ሴቶቹ ወይ እንዳለ ከዛ ውስጥ ከግቢ ውስጥ እንዳለ ወጥተው ከዛም በኋላ ነው ወንዱ ገብቶ ቱሪስትም ሆነ ማንኛውም ሰው የፈለገውን መረጃ ማግኘት የሚችለው ሴቶቹ ከዛ ውስጥ ከወጡ ነው እንጂ ሴቶቹ እያሉ ወንዶች መግባት አይችሉም። ሴቶቹም ደግሞ ወንዶች ቦታ መግባት አይችሉም። ፍላጎት ነው ግን በጣም ህጻናት እንትን አይሉ ያው በዛ በእንትኑ ህግና ደንቡ መሄድ ስለማይችሉ የተወሰነ እንትን ይላል።
ልክ በክርስትና እምነት ተከታዮች ጋዳም እንደሚባለው ነው ማለት ይቻላል። ጥሩ ሲና ላይ የሚሰራው ሴቶቹም ወጣቶች ወንዶቹም በአንዴ ከገቡ እስከ መጨረሻ ድረስ ላላ ለፈጣሪ ብሎ ፈጣሪን ለማመላክ የዱንያን ስራ ትቶ ወደዛ የሚገባበት ቦታ ነው።
መለኩት ቢያዘልቀው አጅቡት መለኩት ቅናት ያዘዋሉ ነቢ ሙሳን እኮ እያለ ተጣራ እኮ በለኝ እኮ።
የመውሊድ በዓል በድምቀት ከሚከበሩባቸው ስፍራዎች አንዱ ጥሩ ሲና ሲሆን በየዓመቱ በሺዎች የሚቆጠሩ ሰዎች ከተለያዩ አካባቢዎችና ጎረቤት ሀገሮች ይመጣሉ።
ኑ ቶሎ ተብሎ የሚጠራ የለም። ያው አሁንም በምስጢር አላህ ና ተጠቀም። ይሄ መውሊድ ሲባል ሰለላሁ ዐለይሂ ወሰለም ተነይቶ ለነቢ ነው የሚነየተው። ማርም ቢደረግ ተሁሉም ላይ አንተም አንጣ አንተም አንጣ ቀሪአ ተደርጎ እሳቸው እርሻ ያላቸው ልጅ የላቸው ሚስት የላቸው አይደለም። ታንተም ተኔም ቀሪአ ይደረግና ማር ይበጠበጣል። ያም ደግሞ የነየተ አንተም ብትፈልግ ግመልም ታመጣለህ ገዝተህ። ያም ደግሞ አንዱን በሬውን ያመጣል። ነየተ እንግዲህ አምጥቶ አመጣ፣ አጣቀመ። እኩሉ ካዳም ነው ቀቀለ፣ ፈተፈተ፣ አላው ላይ ያረገ፣ አጣቀመ፣ በላ። አንደኛው ደግሞ ቡና አለው፣ ቡናውን ጭኖ ያመጣል ነይቶ። ያንን ቡና እዚህ ይዘረግፋል። ካዳም ተቀብሎ ይቆላል፣ እንደገና ያፈላል፣ ያጠጣል። እንግዲህ ከዛ ዝም አጣቀመ። ይሄ የኔ ገንዘብ ነው፣ ይሄ የኔ ደግሞ ከዚህ ተንስቶ የኔ መንቀሳቀሻ ነው ማለት የለም። አንተም እዚህ ተድወልክ ብታገኝ ትበላለህ፣ ብታጣ ታድራለህ። እና በአንድ ሰልፍ ነው የሚያዙ። እንዴት መሰለህ እንግዲህ ሰው ደግሞ ስለማይጠራበት ቦታው አላህ ነው አንተ ነህ የኛ ወኪል ብለው ተቀምጠዋል እንጂ እሳቸው ለሌላ አይደለም የተቀመጡ።
መውሊድ አከባበር በዓል በከሚሴ አካባቢ በኦሮሚያ ዞን ስናየው ሾንኬላ ጥሩ ሲና ላይ ይታወቃል። በደንብ ነው የሚከበረው። ጥሩ ሲና ላይ ይከበራል። ጥሩ ሲና ላይ ይከበር እንጂ ከየቦታ የሚመጡ ሰዎች ነው የሚያከብሩት። ከኛ ዞን ብቻ የሚመጡት አይደለም። ከዞናችንም ውጭ ጭምር ያው የሚመጡ ሰዎች አለ። እዛ ላይ ላላ ብሎ የሚሰጠው ሰው ግመልም ከብትም ፍየልም ሁሉም ነገር ይዞ ይመጣሉ። ከዛ አሁን ከጥሩ ሲና አካባቢ ካሉት ኮሚቴ ምንም የሚዘጋጀው ነገር የለም። ከውጭ ነው ሁሉም ነገር የሚመጣ።
በግቢ ውስጥ የሚገኙ እንደ ቡና ቤት፣ ብርዝ ቤትና ስጋ ቤት አይነቶቹ የየራሳቸው ሰራተኞች ያሏቸው ሲሆን ለዘመናት መውሊድን ሲያወጡ ለመኖራቸው እድሜ ጠገብ የሆኑና በቅርስነት ሊመዘገቡ የሚችሉ እኒህ ቁሳቁሶቻቸው ይመሰክራሉ።
የመካ ሙሽሪኮች ነገር አጠኑና ወደ ዋሻው ሄዱ ስድቅ ጋር ሆኑና እባቡ መጣሉ ሊዘይራለና ሲዲቅ ከለከለው ቅናት ያዘውና እግሩን ሰጠዋሉኝ ከሰኛልና እያለ ያዘይኔ ፊዳ ልሁን እኔ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ።
ስራ ተከፋፍሎ ነው ያላቸው። ወጥ የሚሰራው ሌላ ስራ መስራት አይችልም። ንፍሮ የሚቀቅለው ሌላ ስራ መስራት አይችልም። ብርዝ የሚሰራው ሌላ ስራ መስራት አይችልም። የራሳቸውን ድርሻ ያው አሁን ስራ ሂደት ብለን ሴክተር ላይ በምንጠቀመው አይነት ነው። እነሱ እንግዲህ የዛሬ ስንት ዓመት ጀምሮ ይሄን ሲጠቀሙ የነበሩት።
ይሄ ቦታ ስጋ ክፍል ነው፣ የስጋ ቦታ ነው። ስጋ ታርዶ ሲበጣም ሞሊድም ለማክበር ለማናቸውም ስጋ እዚህ ቤት ይቀቅላል። ይሄ ከእንጨት የተሰራ የውሃ በርሜል ነበረ። አሁን ደግሞ ከእንጨት የተሰራ የስጋ መፈትፈቻ እንጀራ በዚህ ይፈተፈታል። እነዚህ የሚታዩ በርሜሎች በሙሉ ስጋ በዚህ ይቀቀላል። ምድጃችን ደግሞ ይሄ ነው። እዚህ ምድጃ ላይ ይቀቀልና ከዚህ በስሎ ሲያበቃ እዚህ የሚታየው ላይ ይወጣል። እዚህ ላይ ወጥቶ ይከተፋል። ይሄ መፈትፈቻ ነው። ያ ደግሞ የስጋ ተከትፎ ታጥቦ የሚቀመጥበት ቦታ ማለት ነው። ይሄም እንጨቱ ይሄም በዚህም ይፈተፈታል። 1600 ሳህን አለ። በዚህ ተፈትፍቶ ሲያበቃ እንጀራ በዚህ ላይ ይጨመራል። ከላይ በኩል ስጋ ይቀመጥበታል። ለአራትም ለአምስትም ለስድስት ሰውም ይቀርባል ማለት ነው። የኛ መውሊድ የምናከብረው መውሊድም ለማክበር ወንዶች ናቸው እዚህ የሚሰሩ።
ቡና ጀፈሉን ቆልተው እሳት አንድደው እንጨት ፈልገው ውሃ ቀድተው አሁን እንደገና ተቆጣጥረው አምሰው እዛ ላይ እንደገና ደግሞ ቀሽረው እንደገና ቀሽሩና ገለባውን እየብቻ አድርገው እና በእንዲህ አፍልተው እንደገና ደግሞ ለመጠነኛ ሰው ያንን ተዛ ተበርሜሉ አከፋፍለው ለጀማው ደግሞ በትልቁ እንስራ በሚያህል ጀበና በዛ ተቀርቶ ያን ተሸክሞ ሄዶ እዛ ደግሞ ተደርድሮ ሲኒው በቅርጫት ሄዶ እዛ ደግሞ ይቀዳል። ከያ በቃ እንግዲህ ደግሞ እዚሁ ይገባል። እነሱ እንደዚህ አድርገው ሸዎቹን ደረጃ ሸዎቹን ደረሶች የአውራድን ደረሶች እንዲህ አድርገው ይካድሙ ይዘዋል።
ወሌው ጦሩን ስሎ አፍቷል ወደ እኔ ነቢ ዘይኔ ነቢ ዘይኔ ያቆረጠ ላይኔ አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ።
በአማራ ክልል የምትገኘው የኦሮሞ ብሔረሰብ አስተዳደር ዞን በጥንታዊ መስጂዶችና የመቃብር ስፍራዎች፣ በማራኪ ፍልውሃዎችና ታሪካዊ የገበያ ስፍራዎች የታደለች በመሆኗ ከጉብኝት ባለፈ በዞኑ መጥተው ንዋይ መዋላቸውን ለሚያፈሱ ባለሀብቶች ደጇ ክፍት መሆኑን የዞኑ አስተዳደር አቶ አህመድ ሀሰን ገልጸዋል።
ከሚሴ ላይ እርግጠኛ ሁኜ መናገር የምችለው ከሚሴ የስምጥ ሸለቆ ፈርጥ፣ የወሎ ኦሮሞ መዲና፣ እንግዳ ተቀባይ ሕዝብ ያላት፣ በማንነቱ የሚኮራ ሕዝብ ያላት ከተማ ነች። በማንነቱ የሚኮራ ማለት እንግዳን በመቀበል ባለሀብቶችን ተቀብሎ በማስተናገድ ከጎኑ በመቆም የማይደክም ሕዝብ ያላት ከተማ ነች።
እስኪ እናወድሰው በምናውቀው አፍ የጤባ ሙሽራ የጤባ ሸሪፍ ቀልባችን አነሳው መደዱን ሊጎርፍ ልወዝውዘው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ።
ለመላው የእስልምና እምነት ተከታዮች በድጋሚ መውሊዱ የሰላምና የጤና ይሁንላችሁ እያልን በዓሉን በማስመልከት በታሪካዊ የሾንኬ መስጂድና አስገራሚ ስርዓቶች በሚከወኑበት በጡሩሲና ኮረብታማ መስጂድ ያደረግነው ቆይታ ይህን ይመስል ነበር። ሰላም።